በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን ሰነበታችሁ፣ እንደምን ቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ከአጽናፍ እስከ አጽናፍ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። በኅቱም ድንግልና ጸንሳ በኅቱም ድንግልና ጌታችንና መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ። እንግዲህ በምሕረቱ በቸርነቱ እንበለ ደዌ ወሕማም እንበለ ጻማ ወድካም አድርሶናል፣ አብቅቶናል፣ ከዚህ ደርሰናል። የዛሬው ዕለት ጸሎተ ሐሙስ ይባላል። በሰሙነ ሕማማት ሰሞኑን በየዕለቱ እንደ እግዚአብሔር ፈቃድ እየተነጋገርን ነው ያለነው። ከዚህ በፊት ሁል ጊዜ እንደምለው በእውነት በዚህ ሰዓት ሁል ጊዜ ሁላችን ኢትዮጵያውያን ሀገራችንና ሕዝባችን መርሳት የለብንም። ሀገራችን ኢትዮጵያን፣ ሕዝቦቿን ኢትዮጵያውያንን፣ እናታችን ቅድስት ቤተ ክርስቲያንን አንረሳምና እመቤታችን እናታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። በዚህ ሰዓት ስንጾም፣ ስንጸልይ፣ ስንሰግድ፣ ስናስቀድስ፣ ስንቀድስ፣ ስሙን ስናወድስ በየጢሻው፣ በየባህሩ፣ በየዱሩ፣ በየጫካው ከአውሬ የሸሹትን፣ ከገዳዮች የሸሹትን፣ ከአራጆች የተረፉትን ሕፃናቱን፣ እናቱን፣ አባቶችን፣ ወንድሞችን፣ አቅመ ደካሞችን ሁሉ እርሱ መድኃኔዓለም ክርስቶስ በያሉበት ይድረስላቸው፣ ይድረስልን። የምንረሳቸው አይደለም፣ የምንረሳቸው አይደለም። እመቤታችን በቃል ኪዳኗ አስራት ሀገሯን ኢትዮጵያን በእውነት ምራ ታስምርልን፣ እነርሱን ልንረሳ አይገባምና። ስለዚህ በእውነት ይህንን ሳልናገር ምንም ነገር ውስጥ መግባት አልችልም። በጣም ነው የሚጨንቀኝ፣ በጣም ነው የሚያሳስበኝ የሀገሬ ነገር እና ሀገሬን ኢትዮጵያን እግዚአብሔር ይጠብቅልን። ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን፣ የሁላችን ነች። መልካም፣ ወደ ጸሎተ ሐሙስ እንምጣ። እንደገና እንኳን አደረሳችሁ። የዛሬውን እንግዲህ እንደ እግዚአብሔር ፈቃድ በመጠኑ ዛሬ በመጠኑ እስቲ በእኔ በኩል ሁሌ ሰሞኑን እንደምናደርገው ምንድን ነው የማደርገው? ዳሰሳ ነው። ምን ተደረገ፣ ምን ተከወነ፣ ዕለቱን፣ ሰሙነ ሕማማት ምንድን ነው፣ ሰኞ ምን ሆነ፣ ማክሰኞ ምን ሆነ፣ እሮብ ምን ሆነ የሚለውን እንደ እግዚአብሔር ፈቃድ በቸርነቱ ብዛት በመጠን በመጠኑ ለማየት ሞክረናል። ዛሬ ደግሞ ዕለተ ሐሙስ፣ ጸሎተ ሐሙስ ላይ ደርሰናል። አባቶቻችን ጸሎተ ሐሙስ ይላሉ። ይህንን አንድ ማወቅ አለብን። ለምንድን ነው ጸሎተ ሐሙስ የተባለው ብሎ የሚጠይቅ ክርስቲያን ያስፈልጋል። ዝም ብሎ ቃሉን እንደዚሁ ሲጠራ ሰው ደግሞ መጥራት አይደለም። ለምን ተባለ፣ ምን ማለት ይሆን ብሎ መጠየቅ ያስፈልጋል፣ ማድመጥ ያስፈልጋል። ከዛ የተነገረውን ደግሞ ሂዶ መጻሕፍቱን ፈልጎ ማንበብ ያስፈልጋል። ዋናው መሰረቱ መጽሐፍ ቅዱስ ነው። ስለዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 26 ላይ ትመለከቱታላችሁ። አራቱም ወንጌላውያን በተለያየ ምዕራፍ ቁጥር ጽፈው ታገኛላችሁ። አንደኛው ዋናው ጸሎተ ሐሙስ የተባለበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ አታክልቱ ስፍራ ወደ ጌቴሰማኒ ወጥቶ ሌሊቱን ሙሉ ሲጸልይ ስላደረ ጸሎተ ሐሙስ ተባለ። ይሄ ነው አንደኛው። ይህ በጣም ድንቅ ነው። በውስጡ ራሱን የቻለ ብዙ ብዙ ዝርዝር አለው። ሰዓት አይበቃንም፣ ጊዜም አይበቃንም፣ ቋንቋም አይበቃንም፣ ሁሉ ነገር አይቻለንም እንደምታውቁት። ይሄ አንደኛው ነው። ቁጥር 2፣ ጸሎተ ሐሙስ ወይም ደግሞ በዚህ በሕማማት ውስጥ የሐሙስን ዕለት በሐሙስ ዕለት ምን ተፈጸመ ብለን ደግሞ ስንጠይቅ ረቂቅ ነገር ሁሉ ረቂቅ ነው። በጣም እኔ ግርም የሚለኝ ነገር አለ። ትህትና፣ ሕጽበተ እግር ይባላል። ሕጽበተ እግር ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ውሃ አቅርቦ ወገቡን ታጥቆ፣ በጣም ዝርዝር ነው። የተለያዩ አባቶች የጻፉትን መጻሕፍት መጽሐፍ ቅዱሱን መጀመሪያ፣ ከዛ በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት የተጻፉ መጽሐፍትን ተመልከቱ። አንብባችሁ አትጨርሱትም። ተተርጉሞ አትጨርሱትም። ሰምታችሁ አንጨርሰውም። ተናግራችሁት አትጨርሱትም። ሰምታችሁት አትጨርሱትም። እጅግ የሚገርም ነው። ስለዚህ በጣም ሁል ጊዜ ስለ አንድ ርዕስ ብዙ ሊቃውንት ብዙ መምህራን ያስተምራሉ። ለምን? በሁሉም መምህራን ተነግሮ አንዷ ምስጢር እንኳን አትዘለቅም፣ አትጨረስም። ስለዚህ ብዙ መምህራኖች፣ ብዙ አባቶች፣ ብዙ ወንድሞች የሚያስተምሩንን መስማት አለብን። ቅድስት ቤተክርስቲያን ሊቃውንቱ ያስተምራሉ፣ እዚህ ጋር ጉባኤ ዘርግተው ዞር ብለው ደግሞ ከሌላ አባት ይማራሉ። እኛ አባት ደግሞ ከሌላ አባት ይማራሉ። እኛ አባት ደግሞ ከመጻሕፍት ይማራሉ፣ ከሊቃውንት ይማራሉ። ለምን? የምንማረው ነገረ ክርስቶስን ነውና፣ አልፋ ኦሜጋን ነውና። አያችሁት? ማለቂያ የሌለው አልቦ ማኅለቅት ለመንግስቱ፣ ለመንግስቱ ህልፈት ማብቂያ የሌለው፣ ዓለም ሳይፈጠር በፊት የነበረ፣ አሁን ያለ፣ ዓለምን አሳልፎ የሚኖር እንዴት አድርገን ተምረን ሰምተን በርዕስ ወስነን እንዴት ይዘለቃል? አይዘለቅም። ስለዚህ ሕይወት ስለሆነ፣ መድኃኒት ስለሆነ፣ ምግብ ስለሆነ፣ የውሃ ጥም ስለሆነ፣ እንደ ውሃ ጠጥተነው ስለምንረካ፣ እንደ ምግብ በልተነው ስለምንጠግብ፣ ኃይላችን ስለሆነ፣ መድኃኒታችን ስለሆነ ዘወትር ዘወትር መማር መቻል አለብን ማለት ነው። አሁን የጌቴሰማኒን ነገር ተመለከትን። ጸሎተ ሐሙስ መባሉን መነሻውን የነገርኳችሁ። እንግዲህ ምንም አልተነጋገርንም። መነሻው ግን ምንጩ ግን ምንድን ነው? ጸሎተ ሐሙስ በጌቴሰማኒ ሲጸልይባት ስላደረ ነው። ማን? ባለቤቱ ጸሎት ሲያስተምረን። አሁን እሱ ጸሎት ፈልጎ አይደለም፣ አስፈልጎት አይደለም፣ ለራሱ የሚጸለይለት ሆኖ አይደለም። እርሱ አምላክ ነው፣ እርሱ ፈጣሪ ነው። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ አይደለም ምስጢሩ። ስለዚህ እኛ እንዴት ልንጸልይ እንደሚገባን ሲያስተምረን ነው። ሲጸልይ አደረ ይላል በአታክልቱ ቦታ። አያችሁ፣ በጌቴሰማኒ። ይህ ሁሉ ለእኛ ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል እኮ። እንደርስበታለን። እንደ ነገ ተላልፎ ሊሰቀል ሲል ተግታችሁ ጸልዩ ይላቸዋል። ስለዚህ ጸሎትን ማስተማሩ ነው። ይህን አንድ ያዙልኝ። ሁለት፣ በጣም የሚገርም ነው የትህትናው ነገር። ዕለተ ትህትና ይባላል። ዕለተ ፍቅር ይባላል። ሕጽበተ እግር ይባላል። የሐዋርያቱን እግር ዝቅ ብሎ ያጠበበት ነው። ይህ በጣም ረቂቅ ነው በእውነት። እንግዲህ ኢትዮጵያዊው ሊቅ ቅዱስ ኤፍሬም፣ ይቅርታ፣ ኢትዮጵያዊው ሊቅ ቅዱስ ያሬድ፣ ቅዱስ ኤፍሬም ሶርያዊ ነው። እሺ፣ አባታችን ቅዱስ ያሬድ ማለቴ ነው። ቅዱስ ያሬድ ምን አለ? ምንድን ነው ያለው? በዚህ በሕጽበተ እግሩን ሲያነሳ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ተመልከቱ፣ የሚገርም እኮ ነው። የሚገርም ነው። ሐዋርያቱ ተሰብስበው ዝቅ ብሎ እግራቸውን አጠባቸው። ከዛስ ኮኖሙ አበ ወእመ፣ አባት ሆናቸው እናትም ሆናቸው። አባት እናት በስጋ ልጁን ወልዶ እግራችንን ሰውነታችንን ሁሉ አጥበው ከቆሻሻ አንጽተው እንደሚጠብቁን፣ እንደሚያዘጋጁን፣ እንደሚንከባከቡን፣ እንደሚሳሱልን አባት እናትም አባትም ሆኖ ፈጣሪያችን አምላካችን አባታችን ቅድስት ሥላሴ አካላዊ ቃል ወልድ ከሶስቱ ሥላሴ ከሶስቱ አካል አንዱ ወልድ ኢየሱስ ክርስቶስ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። እርሱ ወልድ ፍቅራችን አገብሮት ስቦት ወደ ምድር ወርዶ ውስተ ማኅፀነ ድንግል ኀደረ፣ ወደ ቅድስት ድንግል ማርያም አድሮ በአጭር ቁመት በጠባብ ደረት ተወስኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የእኛን ስጋ ለብሶ፣ ፍቅር የሚባለው ይህ ነው እንግዲህ፣ ሰው ሆነ። ከዛ በኋላ ደግሞ በስጋ ተገልጦ በሰውነት ዝቅ ብሎ ትሁት ስብዕናን ተላብሶ ረቂቅ ሲሆን፣ መለኮት ሲሆን፣ ፈጣሪ ሲሆን የሚገርም እኮ ነው። ሰው ሆነና ያ ሁሉ ደግሞ አንሶ ከእንደገና የፈጠራቸውን ዝቅ ብሎ ተንበርክኮ ውሃ አቅርቦ በፍቅር አጠባቸው። ይህ የሚገርም ነው። ይህንን ነው ኮኖሙ አበ ወእመ ያለው። ከዛስ አባት ሆናቸው እናት ሆናቸው። ወመሃሮሙ ጥበበ፣ ወላጅ ልጆቹን ማስተዋልን ጥበብን እንደሚያስተምር ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ እንዲህ እንድናደርግ፣ ልጆቻችን እንዲህ እንድናደርግ፣ የምንወደውን ሁሉ ሰውን ሁሉ ወደን እንዲህ እንድናደርግ ወመሃሮሙ ጥበበ ይላል ቅዱስ ያሬድ እንደዚህ ብሎ ገልጾታል። በቅድስት ቤተክርስቲያን በዜማም ይቀርባል፣ በዚህ በሕጽበተ እግር ላይ ማለት ነው። እና እጅግ ድንቅ ነው። ይሄ በጣም የሚገርም ነው። እዚህ ላይ በጣም ሰፊ ነው፣ እንደው በጣም ሰፊ ነው። በጣም እኔ የሚገርመኝ ነገር አለ። ይህንን ጥምቀቱን ትህትናውን ሳይ መጥምቀ መለኮት ቅዱስ ዮሐንስም ጋር እሄዳለሁ። እኔ መጥምቀ መለኮት ቅዱስ ዮሐንስ በጥምቀት ጊዜ ሊያጠምቀው ሲል መጥምቁ ዮሐንስ አምላኩን ያውቃልና እንዴት እኔ እንዴት ብዬ አንተን አጠምቅሃለሁ ብሎ በጣም ተቸግሮ ተጨንቆ ነበር። ጠይቆት ነበረ። እኔማ ላጠምቅህ አልችልም፣ እኔ ፍጡር ነኝ። አነ ፍጡር ወአንተ ፈጣሪ፣ አነ ግቡር ወአንተ ገባሪ፣ አነ ምድራዊ፣ እኔ ምድራዊ ነኝ፣ ወአንተ ሰማያዊ፣ እንዴት ይሆናል ይሄ ብሎ መጥምቀ መለኮት ቅዱስ ዮሐንስ የጠየቀውን አስታውሳለሁ። ሁላችንም ይሄንን ልብ ማለት አለብን። አሁን ደግሞ ወደ ትህትና ወደዚህ ጋር ደግሞ ወደ ጴጥሮስ ጋር ደግሞ ነው። ሊቀ ሐዋርያት ጴጥሮስን ደግሞ ሊያጥበው ሲል ጴጥሮስን እንግዲህ የባህሪ አንተ ውእቱ ወልደ እግዚአብሔር፣ አንተ የባህሪው የእግዚአብሔር አብ ልጅ ወልድ ኢየሱስ ክርስቶስ አምላክ ነህ፣ ፈጣሪ ነህ ብሎ የመሰከረ ነው። መኑ ይብል ሰብእ በእንቲአየ፣ ሰዎች ስለ እኔ ማን ይላሉ ብሎ በጠየቀ ጊዜ ግማሹ መጥምቁ ዮሐንስ፣ ግማሹ ከነቢያት እንደ አንዱ፣ ግማሹ እንደዚህ ይሉሃል ሲሉት እናንተስ ማን ትሉኛላችሁ አላቸው ሐዋርያቱን። የዛን ጊዜ በጣም በፈጣንነት ነው የሚታወቀው ጴጥሮስ ሐዋርያው፣ በረከቱ ረድኤቱ ይደርብንና መልስ ለመመለስ በጣም ፈጣን ነው። ብድግ አለና አንተ ውእቱ ወልደ እግዚአብሔር አንተማ አለው። ምክንያቱም በብዙ ቦታ ያውቀዋል። አንተማ አምላክ ነህ፣ አንተማ ቃል ኢየሱስ ክርስቶስ ነህ፣ አንተማ የባህሪ ልጁ የእግዚአብሔር የባህሪ ልጁ ነህ፣ ወልድ ኢየሱስ ክርስቶስ ነህ አለው። አንተማ አምላክ ነህ፣ አንተሳ አንተክም አንተማ አንተ አምላክ ነህ አለው። ወስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ጴጥሮስ ሆይ አንተ አለት ነህ ይለዋል። እዚህ ጋር ስምዖን ወልደ ዮና ሌላ ቦታ አንተ ጴጥሮስ አለት ነህ፣ ይህንን ስጋና ደም አልገለጠልህም ብሎ መሰከረለት። የአባቴ መንፈስ ቅዱስ በአንተ ላይ አድሮ እግዚአብሔር አብ ገለጠልህ እንጂ ብሎ ተቀበለው። የዛን ጊዜም የመንግሥተ ሰማያት መክፈቻን ቁልፍ ሰጠው። እንደዚህ ያለ ነው ሐዋርያው ጴጥሮስ። ስለዚህ አምላክ መሆኑን ፈጣሪ መሆኑን ያውቃልና እግሩን ሊያጥበው ዝቅ ሲል አታጥበኝም ነው ያለው። እንዴት ይሆናል? እንዴት ይሆናል? ለተጠማ የሕይወት ውሃ ምንጭ ነኝ ያልክ፣ ዘአጽንዐ ምድር በዲበ ማይ፣ ምድርን በውሃ ላይ ያጸናሃት አንተ፣ አንተኑ እግዚኦ፣ አንተ ጌታዬ ሆይ ምድርን በውሃ ላይ ያጸናህ፣ ሰማይን ያለ ምሰሶ ያቆምክ፣ ውሃውን ወጥረህ የያዝክ፣ ባሕረ ኤርትራን እንደ ደረቅ ምድር አድርገህ ያሻገርክ፣ በውሃ ላይ የምትራመድ እንደ ደረቅ መሬት አንተ፣ እንደው በጣም ብዙ ነው፣ ዘርዝረን አንጨርሰው። እንተንማ እንዴት አንተ እንዴት ታጥበኛለህ አለው። አማን አማን እብለከ አለው፣ እውነት እውነት እልሃለሁ፣ አመ ኢየሐጽብ እግረከ፣ እኔ አንተን እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም አለው። ትልቅ ምስጢር ነው። ትልቅ በአጭሩ ጥምቀት ነው። የጥምቀቱ ምሳሌ ነው። ጥምቀት ዕለቱን እግራቸውን አጥቦ፣ ዕለቱን ክርስትና ሆኖላቸው፣ ዕለቱን ቀድሰው፣ ዕለቱን ቆርበዋልና የሰው ልጅ መጀመሪያ ያምናል። ካመነ ደግሞ ይጠመቃል። የተጠመቀ ደግሞ ይቆርባል። የቆረበ ደግሞ እግዚአብሔር በውስጡ ያድራል፣ እርሱም በእግዚአብሔር ዘንድ ያድራል። ይሄ ነው ምስጢሩ። አይገርምም? በአጭሩ ነው የምነግራችሁ፣ እንደው በአጭሩ ይሄ ነው ምስጢረ ቁርባን ማለት እና ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። በጣም ትልቅ ነው። ውስጡ ብዙ ነገር አለ። ስለዚህ ምስጢረ ቁርባን የፈጠረ ዕለተ ምስጢር የተባለበት ቁርባን ምስጢር ነው። ለክህነት የተሰጠ ነው። በክህነት የሚፈጸም ነው። ሂደቱም በጣም ጥልቅ ነው። ንስሐ አለው፣ ክህነት አለው። ይሄን ሁሉ ስለሚይዝ ይሄን የተፈጸመበት ዕለት ነው። የዘላለም ሕይወትን የምንወርስበት ድንቅ ዕለት የተጀመረበት ነው ማለት ነው። ሌላው ጸሎተ ሐሙስ እንግዲህ ያው ሕገ ኦሪትን፣ ሕገ ነቢያት በኦሪት ዘመን፣ ይቅርታ፣ መስዋዕተ ኦሪት የተሻረበት ነው። መስዋዕተ ኦሪት የተሻረበት። መስዋዕተ ኦሪት ምንድን ነው? በወቅቱ መስዋዕተ ኦሪት እንግዲህ የእንስሳ ደም ነበረ የሚገበረው አይደለም? ያንን ደም ከፈሰሰ በኋላ ኃጢአታቸው ይሰረይላቸው ነበር። በጣም ከረጅሙ በአጭሩ just ለማስታወስ፣ ይቅርታ፣ ለማስታወስ ያህል። አሁን ግን ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ ኃጢአተ ኩሉ ዓለም። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ኩሉ ዓለም። እነሆ የዓለምን ኃጢአት ሁሉ የሚያስተሰርይ የእግዚአብሔር በግ እነሆ። አነ ውእቱ ኅብስት፣ እኔ ከሰማይ የወረድኩኝ ኅብስት ነኝ። ራሱ ባለቤቱ ማለት ነው። የሰው ልጅ ኃጢአት የሚወገደው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። መስዋዕተ ኦሪት የእንስሳ ደም አቆመ፣ ተሻረ። ከዚህ በኋላ እራሱ ጌታችን መድኃኒታችን ኢየሱስ ክርስቶስን በልተን ጠጥተን ነው የምንድነው። ይህንን ነው አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እንዴት ይጣፍጣል! ኦ ማርያም በእንተዝ ናፈቅረኪ፣ እመቤቴ ማርያም ሆይ ስለዚህ ነገር እናፈቅርሻለን፣ እንወድሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን። ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ከተመረጡ የተመረጥሽ አንቺ፣ ጎኖችሽ በወርቅ አመልማሎ የተሸለሙ ለአንቺ ይላታል ደግሞ ቅዱስ ኤፍሬም። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አንቲ ውእቱ ምስራቅ፣ ጎኖችሽ በወርቅ አመልማሎ የተሸለሙ ለአንቺ፣ የምስራቅ ፀሐይ፣ ከምስራቅ ፀሐይ እንደሚወጣ የፀሐይ የብርሃን እናቱ አንቺ። አያ እመቤታችንን የሚያነሳታልና ስለዚህ እርሱ ነው የሚበላው የሚጠጣው። የሚበላው የሚጠጣውን ጌታችን መድኃኒታችን ኢየሱስ ክርስቶስን ሁል ጊዜ በሰላመ እግዚአብሔር ላይ እንደማስቀድመው በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች የሚሉት አባቶቼ ለዚህ ነው። በኅቱም ድንግልና ጸንሳ በኅቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስን ለወለደችልን ለእርሷ ለድንግል ማርያም ክብር ምስጋና ይገባታል። ምክንያተ ድኂን ይላታል ቅዱስ ኤፍሬም። አክሊለ ምክሕነ፣ የድኅነታችን መሰረት። ስቸኩል ይጠፋብኛል፣ ይቅርታ። ስለዚህ እመቤታችንንም እናመሰግናለን በዚህ ማለት ነው። አያችሁት? እና ዕለተ ምስጢር የሚባልበት ይህ ነው። ዕለተ ትሕትና የሚባልበት ይህ ነው። ዕለተ ፍቅር የሚባልበት ይህ ነው። ጸሎተ ሐሙስ የሚባልበት ይህ ነው እና በጸሎተ ሐሙስን በጣም በብዙ አባቶቻችን ያስተምሩናል። እጅግ ረቂቅ ነው። ሁል ጊዜ ልንማር ይገባል ማለት ነው እና የእንስሳ ደም መስዋዕተ ኦሪት አልፎ የጌታችን የመድኃኒታችን ኢየሱስ ክርስቶስ በራሱ ቅዱስ ሥጋና ክቡር ደም ለእርሱ ለመንግሥተ ሰማያት የሚያበቃን ትልቅ ምስጢር የተፈጸመበት፣ ዓመተ ፍዳ ዓመተ ኩነኔ ያበቃበት፣ ዓመተ ምሕረት የሚጀመርበት የተጀመረበት፣ የነቢያት ቃላቸው የተፈጸመበት፣ ውረድ ፍረድ፣ እኛ ጽድቃችን እንደ መርገም ጨርቅ ተቆጠረ ብለው እስኪያዝኑ ድረስ የሆነው፣ በእነርሱ ደም በእነሱ ሰማዕትነት ዓለም ሊድን አልቻለምና ራሱ በጉ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመጣልን ይህ ነው እና ጸሎተ ሐሙስን በዚህ መልኩ እናስበዋለን። እጅግ ብዙ ማለት ይቻላል። እንዳላበዛው ጸሎተ ሐሙስን በዚህ አበቃለሁ። እንደ እግዚአብሔር ፈቃድ ደግሞ የነገ ሰው ይበለንና ዕለተ ዓርብን ስነ ስቅለቱን እናስባለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ። እንዲሁ ያለ ድካም፣ ያለ በሽታ፣ ያለ መከራ፣ ያለ ጭንቀት እንደ ዛሬው እንደ ዘንድሮ በዕለተ ነገም ያድርሰን። ለሚመጣውም ዓመት ያድርሰን፣ ከትንሣኤው ያድርሰን። አሜን። ለአሁን ከዚህ ይቆየን ማለት ነው። እግዚአብሔር ይስጥልኝ።